ሰላም ውድ የከበሮ ቲዩብ ተከታታዮች፣ እንደምን አላችሁ? ዛሬ እንደ ቀድሞ በተለያዩ ዘገባዎች ተገኝቻለሁ። በሶስት ዋና ዋና ዜናዎች ቀርቤያለሁ። እንድትከታተሉኝ በአክብሮት ጠይቃለሁ። በመጀመሪያ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችን ይቅርታ ጠይቃለሁ ብለው ሐዋርያው ዘላለም ጌታቸው ተናግረዋል። በሁለተኛም ደረጃ የጠቅላይ ሚኒስቴሩ አስተያየት ስለ ዝቋላ ያሉትንም ይዘን ቀርበናል። በሶስተኛና በመጨረሻው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግብር ትክፈል አትክፈል በሚለው እሱንም ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በመጀመሪያም ሐዋርያው ዘላለም ጌታቸው የፕሮቴስታንት አማኝ የሆኑት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞችን ይቅርታ እንጠይቃለን አሉ። የኢትዮጵያ ተዋሕዶ ሃይማኖት ተከታዮች በሙሉ ይቅርታ እንድታደርጉልኝ እጠይቃለሁ። እኔ ኦርቶዶክስ ሃይማኖት ባትኖር በምስራቅ አፍሪካ ክርስትና ይኖራል ብዬ እምነት የለኝም። በኢትዮጵያ ክርስትና ጠብቃ የኖረች እንደሆነ የማምነው የምቀበለው ኦርቶዶክስ ሃይማኖቴን ለመጉዳትም አስቤም አላቅም፣ ወደፊትም በፍጹም ሊሆንም አይችልም ብለዋል። የመስቀል አደባባዩ ጉዳይ ከመንግስት ጋር የጀመሩት ውይይት በእኛ የወንጌል አማኞች የጀመረ አይደለም። እኛ የመጨረሻ ነን። በሙስሊሞች አፍጥር ፕሮግራም የተፈጠረውን ሁላችንም እናውቃለን። በመስቀል አደባባይ ጉዳይ በጣም ብዙ ክርክር እንዳለ እናውቃለንም ብለዋል። ስለ መስቀል አደባባይ መሬት ጉዳይ ተከራክረን አናውቅም፣ ጉዳያችንም አይደለም። እኛ ለአንድ ቀን ወገኖችን ለመርዳት ለማምለክ ሄድን። የኦርቶዶክስ ጥያቄ ግን የባለቤትነት ጥያቄ ነው ብለዋል ሐዋርያው ዘላለም ጌታቸው። በጥላቻ መልክ ለደረሳችሁ ለኦርቶዶክስ ተዋሕዶ እምነት ተከታዮች ከፍተኛ ይቅርታ ጠይቃለሁም ብለዋል። ወደ ሁለተኛው ትንታኔያችን አልፈናል። የጠቅላይ ሚኒስቴሩ አስተያየት ስለ ዝቋላ። የጠቅላይ ሚኒስቴሩ ገዳማውያን መነኮሳት መሞታቸውን አስመልክቶ የሰጡት ምላሽና በተለይም አንድ ሰው ቢገደል ምን ይገርማል የሚለው አባባል እንዲሁም በተደጋጋሚ በገዳማት ላይ የሚደርሱ ጥቃቶች መፍትሄ አለማግኘታቸው በበርካታ ኦርቶዶክሳውያን ዘንድ ከፍተኛ ምሬትና ቁጣን ፈጥሯል። ይህ አመለካከት በተለይ በኦርቶዶክሳዊ አስተምህሮ መሰረት በርካታ መንፈሳዊና ስነ ምግባራዊ ጥያቄዎችንም የሚያስነሳ ነውም ተብሏል። በኦርቶዶክሳዊ እምነት የሰው ሕይወት እጅግ የተቀደሰ ነው። እያንዳንዱ ሰው በእግዚአብሔር አምሳል የተፈጠረ በመሆኑ የአንድ ሰው ሕይወት እንኳ መጥፋት ከባድ ወንጀል ተደርጎ ይወሰዳል። አንድ ሰው ቢገደል ምን ይገርማል የሚለው አባባል የሰው ሕይወትን ዋጋ የሚያቃልልና ከኦርቶዶክሳውያን የሕይወት ቅድስና አስተምህሮ ጋር የሚጋጭ እንደሆነ ይታሰባልን ብለዋል። ይህ መሰል አስተያየት ዓለምን ያራቁና ለሃይማኖታዊ አገልግሎት ራሳቸውን የሰጡ ገዳማውያን መነኮሳት ሕይወት ሲቀጠፍ ከመንፈሳዊ ይልቅ ዓለማዊ ፖለቲካዊ አመለካከት የሚያንጸባርቅ ሆኖ ይታያልን ብለው አንዳንዶች አስተያየታቸውን ሰንዝረዋል። የኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰው ልጅ የእግዚአብሔርን ፍጥረት እንደሆነ ታምናለች። ስለዚህ የማንኛውም ሕይወት መጥፋት ቀላል ተደርጎ ሊታይ አይገባም ብለው የኦርቶዶክስ አማኞች አስተያየታቸውን እየዘረጉ ይገኛሉ። በዚህ ጉዳይ ላይም በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት አማኞችም መፍትሄ እንፈልጋለን፣ ፍትህ ይሰጠን፣ መንግስት ጣልቃ ገብቶ ጉዳያችንን ሊያይልን ይገባል፣ ፍትህ ሊሰጠን ይገባል እያሉ አብዛኞቹ ድምጻቸውን እያሰሙም ይገኛሉ። ወደ ሶስተኛውና ወደ መጨረሻው ተሸጋገርን። ግብርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። በቅርቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግብር እንድትከፍል መወሰኑን በተመለከተ የማህበራዊ ሚዲያና ሌሎች መገናኛ ብዙኃን ላይ የተለያዩ መረጃዎች ሲሰራጩ ቆይተዋል። ይህ ውሳኔ ለአድባራትና ገዳማት አስተዳዳሪዎች እየተሰጠ እንደሆነና እምቢ የሚሉ የደብር አለቆች ላይ እርምጃ እንደሚወሰድ የተገለጸ ሲሆን፣ በተለይ የመርካቶ አውቶቡስ ተራ አዲሱ ሚካኤል ቤተ ክርስቲያን ብቻውን 2 ሚሊዮን ብር እንድትከፍል መወሰኑን ትልቅ መነጋገሪያ ሆኗል። የተሰራጩት መረጃዎች በተለያዩ የመረጃ ምንጭ እንደተገለጸው የቤተ ክርስቲያኗ ንብረቶችና ገቢዎች ግብር እንዲጣልባቸው መንግስት መወሰኑን የሚገልጽ መረጃዎችም አሉ። ይህ ውሳኔ ተግባራዊ የሚሆን ከሆነ ቤተ ክርስቲያን ከቅርስ ጥበቃ፣ ከሃይማኖታዊ አገልግሎት፣ ከትምህርት ተቋምና ከሌሎች ገቢ የሚያስገኙ ስራዎቿ ላይ ግብር መክፈል ግዴታ ይኖራልም ማለት ነው። ቤተ ክርስቲያኗ ምላሽና አቋም። እስካሁን ባለው መረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በይፋ ይህን ውሳኔ የተቀበለች ወይም የተቃወመችበት ግልጽ መግለጫ አልተሰጠም። ሆኖም የቤተ ክርስቲያኗ አካላትና ምዕመናን በማህበራዊ ሚዲያ እንዲሁም በየግል ውይይቶች ላይ ከፍተኛ ስጋትና ቅሬታ ሲያሰሙ ተስተውሏል። የቤተ ክርስቲያኑ ንብረት በሕግ ከግብር ነፃ እንዲሆኑ ሲገለጽ የቆየ ሲሆን፣ አሁን የተላለፈው ውሳኔ ለብዙዎች ግራ መጋባት ፈጥሯል። አንዳንዶች ይህንን የግብር ውሳኔ በቤተ ክርስቲያኒቱ ውስጥ ካሉት መዋቅራዊ ለውጦችና የውስጥ ችግሮች ጋር ያያይዙታል። የቤተ ክርስቲያኑ አስተዳዳሪ ላይ ጫና መፍጠር ወይም የውስጥ ቅራኔዎችን ለመጠቀም ታስቦ ሊሆን ይችላል የሚሉ ግምቶችም አሉ። መዋቅሩ ተሽቀዳድመው የወረሩት ለዚህ ነው የሚል ጥያቄ ይህንኑ ስጋት የሚያንጸባርቅ ነው። የሁኔታው አሳሳቢነት ይህ የግብር ውሳኔ የቤተ ክርስቲያኗን ገንዘብ አቅም በእጅጉ ሊጎዳው ይችላል። ቤተ ክርስቲያኗ የምትሰጣቸው ማህበራዊ አገልግሎቶች እንደ ትምህርት፣ ጤናና የሃይማኖት አገልግሎቶች እንዲደክሙ ሊያደርግ ይችላል። በተጨማሪ በምዕመናን እና በመንግስት መካከል ያለውን ግንኙነት ሊያሻክርም ይችላል የሚሉ መረጃዎች እየተሰራጩ ይገኛሉ። እስኪ እናንተ በዚህ በሶስቱ መረጃዎች ላይ ምን ይመስላችኋል? አስተያየታችሁን comment ላይ አስቀምጡልን። ውድ የከበሮ ቲዩብ ተከታታዮች፣ የተለያዩ ትኩስ ትኩስ መረጃዎች እንዲደርሳችሁና በተከታታይ ከስር ከስር እየተከታተልን መረጃዎችን በፍጥነት እንድናደርሳችሁ ቤተሰብ በመሆን subscribe፣ like እና share በማድረግ ቤተሰብ እንዲሆኑ ከወዲሁ ጋብዘናል። በድጋሚ እስከምንገናኝ መልካም ቆይታ ይሆንላችሁ።